የጸጸትን ፊት እንኳን ይዛ አልመጣችም።
በቃ ትክክል፣ የጸጸት ፊት ይዛ አልመጣችም።
በቃ ፊት እኮ አለ፣ የሆነ ሰው ሲሰበር ሁለመናው ነው የሚመስለኝ።
እንግዲህ ቤተሰብ በጣም የሚገርም ነገር ነው። እንግዲህ ትናንትና አይታችኋል የተፈጠረውን ነገር። በመጀመሪያ ሩታዬ የኔ ፍቅር የኔ ልዕልት እወድሻለሁ። መጀመሪያ ፍቅሬን ላንቺ ልግለጽልሽ፣ እንደምወድሽ እንደማከብርሽ የኔ ጀግና። እና ይሄን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe አድርጉ። የሩታ አፍቃሪ የሆናችሁ፣ የሩታ ወዳጅ የሆናችሁ፣ የሴት ልጅ ወዳጅ የሆናችሁ፣ ሴት ልጅን እንድትጎዳ አንፈልግም፣ ይብቃ የሴት ልጅ ጉዳት ለምትሉ ሴቶች ካላችሁ ይህን ቪዲዮ በደንብ አድርጋችሁ like አድርጉልኝ። ቤተሰብ እንግዲህ ወደ ነገራችን ስንገባ ትላንትና አይታችኋል። እንግዲህ አብርሃም ሩታ እግር ላይ ወድቆ ይቅርታ አድርጊልኝ ብሎ እንግዲህ ሩታዬ የኔ ልዕልት ጥላው ሄዳለች። አዎ እኔም አልተመቸኝም። አንደኛ ነገር የሄርሜላ አመጣጧ ራሱ፣ አካሆኗ ራሱ፣ style ሏ ራሱ እኔ አይመቸኝም። ሩታም አልተመቻትም። ያልተመቻትን ደግሞ ያልተዋጠላትን ነገር ደግሞ አድርጊ ማለት በግዴታ አይደለም። እንደዚህ አይደለም። ይቅርታ ሄርሜላን ጎትተ ስላመጣ ምንም ይቅርታ የሚደረግ ነገር የለም። ትላንትና አብርሽና ሄርሜላ የት እንደነበሩ ደውዬ ከራሳቸው ሰው፣ የራሳቸው የሩታ የራሷ ሰው አለ፣ ሁሉን ነገር ይነግረናል ማለት ነው። ትሰማላችሁ ጉድ ምን አይነት ሴራ እያሴሩ፣ ምን አይነት ሴራ እያሴሩ እንደሆነ ማለት ነው። ሩታ ላይ ምን አይነት ሴራ ነው የተሴረባት ያለው? ይሄን ትሰማላችሁ እናንተ። እኔ በጣም ነው የገረመኝ። እግዚአብሔርን ነው የምላችሁ።
ሄሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው አባቱ?
አለው አለው።
የሆነች ልጅ ነች ስልክን የሰጠችኝ ከይቅርታ ጋራ፣ የእነሱ ጎረቤት የሆነች ሴት ነች። የሩታ እዛ ያለችበት ቦታ ማለት ነው። እና ትላንትና በጣም አይተሃል አይደለ? ቪዲዮ እንግዲህ ትከታተላቸዋለህ መሰለኝ አብርሽና ሩታን አይደለ?
አዎ፣ በጣም ነው የምከታተላቸው። እኔ አውቃቸዋለሁ በደንብ እና ትናንት የተከሰተው በደንብ አይቼዋለሁ እና ስልሽ ብቻ ከባድ ነው የምልሽ። እኔ ያው ምን እያካሄደ እንደሆነ እንደ ወንድ ልጅ ማለት ነው እንዲህ አይደረግም ነው የምልሽ። እኔ ነው አንቺ ይቅርታ ለመጠየቅ የሆነ ነገር ስታስቢ እኮ የሆነ ነገር መደረግ አለበት ማለት እኔ አንቺን ይቅርታ የሆነ ቁስልሽን እየነካው ይቅርታ ልበልሽ እንዴ? እኔ ለምሳሌ አንቺ ላይ የሆነ cheat አደረኩብሻ፣ የአንቺ ታሪክብሽ እኔ እንደዚህ ልጅቷ መሀል ላይ ምናምን ብልሽ ነው ይቅርታ ልትይኝ የምትይው ወይስ እያነባው እያለቀስኩ ከልቤ የሆነ መንበርከክ ምናምን እሱ ቺኳን ይዞ ምናምን ይመጣል እዚህ አይደረግም እኮ በየትኛውም ዓለም የለም ነው የምልሽ። እኔ የምር ይሄ ሆን ብሎ ቁስሏን ለመነካካት ምናምን ካልሆነ በስተቀር ቺኳን ምን ትሰራለች?
እኮ እሱ እኮ
እነሱ ከታረቁ በኋላ እኮ ይኸውልሽ፣ እነሱ ከታረቁ በኋላ ምንም ችግር የለውም እኮ። በቃ ምንድን ነው አላምን ካለችው ፈቃደኛነቷን ጠይቆ የሆነ በቃ የሆነ እኔ ምናምን ብሏት እኔ እህቱ ነኝ ትበል እህቱ ከሆነች ምናምን።
አሁን እኮ
ሌላ ሴራ ነው ይመስለኝ። እኔ አልተመቸኝም አሁን አመጣጣቸው።
አዎ፣ አሁን ትላንትና ሄርሜላ የት ነበረች? ትላንትና ጠዋት
እሱ ቤት።
እሱ ቤት ነበረች።
እሱ ቤት ሆነው ተመካክረው በቃ እንዲህ በል የሆነ ክሱን አምልጥ ምናምን ነገር አይመስልም። ዝም ብለሽ ስታነቢው እንዲህ አይደረግም። በየትኛው mood እንደዚህ አይደረግም። እንዲህ እሱ ምን ሆኖ ነው እንደዚህ የሌለ ነው እና በጣም የሚያበሳጭ ነው። ደግሞ ባናባቸዋለች ደስ ያለኝ የእኛ ምክር ወይም የሆነ ሰው ምክር የሆነ ነገር አትፈልግም ልጅቷ፣ ባናና ናት። በቃ የተመቸችኝ ያላ ልጅ እንደዛ ነው በቃ።
አዎ፣ ሩታ በነገራችን ላይ የሰው ምክርም የሰው እንትንም ታውቃለች፣ በራሷ የምትሄድ ሰው ነች። እሱ ግን የሰው ምክር
በቃ personality በጣም ጥግ ድረስ full ናት ልጅቷ ነው እና በቃ ይሄ እንዲህ አይነት እርምጃ ነው፣ ወጣት ነው፣ ምንድን ነው እንደዚህ የወረደ?
ይመስለኛል። እሷ ይቅርታ እንዳትልለት ይሆናል፣ አላውቅም። ብቻ ሄርሜላን ይዞ የመጣ ሄርሜላን ይዞ መምጣት የለበትም ነበረ ይቅርታ እንድታደርግለት። ግን እሱ ለማስቀናትም ይመስላል። ደግሞ ምንድን ነው ያላት? በቃ ሂጂ አንቺ እደውልልሻለሁ አላት። እንደዚህ አይነት ነገር እንዴት ነው እሷ ፊት ለፊት ያውም ሂጂ አንቺ እኔ እደውልልሻለሁ። ይሄ ራሱ ሌላ ነገር አያስጠረጥርም?
ይህን እኮ ነው ቅድም እያልኩሽ ያለሁት። የሆነ ሰው በድሎሽ በበደለሽ ዙሪያ ከሚያጠነጥን በቃ አጥፍቷል፣ ተንበርክኮ ይቅርታ እኮ በቃ ልጅቷን የሆነ ነገር ሊጠግን ይችላል። እሺም ልትለውም ላትለውም ትችላለች እኮ ነው። ግን የሆነ በቃ እኔ የምልሻው ምንድን ነው እሷ መምጣት ሁለተኛ አሁን እንዳልሽው ስልክ ላይ ምናምን በቃ አንቺ ንኪው እኔ እደውልልሻለሁ በቃ ምናምን ቾርቾር ምን ድሮ የተበላበት ዝም ብሎ እኔ አይነፋም። ብቻ ያው ባነነችበት እኔ በጣም የተመቸኝ በጣም መባነኗ ነው። በቃ በደንብ ጥግ ድረስ ታውቀዋለች፣ ጥግ ድረስ ታውቀዋለች። በቃ ያ ነገሯ ተመቸኝ። ሰው ኧረ ተይ ምናምን ይልሻል እኮ የሆነ ነገር ስትገቢ ግን እሷ ይሄ ነገር ማንንም አልሰማችም እና በቃ ዝም ብላ በራሷ ውሳኔ በቃ ደስ የሚል ውሳኔ ወስና አንጀቴን ያራሰችኝ አንጀቴን ዘላለም ንግስት ናት እሷ። አይገርምሽም? ቀረችበት ሲጀምር እኮ።
አዎ፣ እኔ አሁን ምለው መስለ ምን መሰለ፣ ሄርሜላ የምትባል ሴትዮ ባለጌ ነች በጣም። ትላንትና እንግዲህ አይተሃል አነጋገሯ እንዴት ስትናገር እንደነበረ። በቃ ከህይወት ምን ችግር አለው? በቃ እኔ እንድትናደድ አልፈልግም፣ ሌላ ነገር እንድትሆን አልፈልግም ምናምን። እሱ ጎንበስ ብሎ ሲያለቅስ ምናምን አንገቱ ላይ ገብታ፣ አሁን ሰው እንዴት ነው አንገቱ ላይ ገብታ እኮ ነበር ስስመው የነበረው። አንገቱ ስር ገብታ ስስመው የነበረው።
የሌለሽ ናት። እኔ ኧረ የሌለ እኔ ኧረ በስመ አብ፣ እቺ ሰው እኮ አይደለችም። አንቺ በመጀመሪያ ሴት ናት አይደል? እሷም ነገ እኮ ምን እንደሚገጥማት ራሱ አታውቅም እኮ። ነገ እንደዚህ የሰራሹን ነው የምታጣሽው እህቴ። እኔ ያው የምሬን ነው የምነግርሽ። ሁሉም ሰው ነገ እሷ እንደዚህ አይነት ወንድ ያጋጥማት ያጋጥማት የምታውቀው ነገር የለም። ወላ ነው የምልሽ። እና እንዲህ አይነት mood ጥሩ ነው ለእሷ። ሴት ሴት ናት። ለሴት ወግን በቃ የሆነ ፍቅርም ካለ እኮ አትጎጂ፣ አትሰበሪ፣ ገረመ ሴት ናት። አይ ነው ግን አሁን ይሄ እንደዚህ አይነት mood ውስጥ ገብታ እንዲህ እሷ እንደዚህ መሆኗን እያወቀች ነገ እሷም እኮ እንደ እሷ ታረግዛለች ገረመሌ ምናምን አይደል እንዴ የሆነ እና ነገ አይደርስብኝም የሚል mood ነው ያላት እና በቃ አልተመቸችኝም። ፊቷ ራሱ አይተሽዋል። ፊቷን ስታየው ራሱ የሆነ እንትን እኮ አይደለም።
ተንኮል ያለበት ፊት፣ ተንኮል ያለበት ፊት።
በቃ ይሄ ነው እና የሆነ የጸጸትን ፊት እንኳን ይዛ አልመጣችም።
በቃ ትክክል፣ የጸጸት ፊት ይዛ አልመጣችም።
በቃ ፊት እኮ አለ የሆነ ሰው ሲሰበር ሁለመናው ነው የሚመስለኝ ነው። ሳጠፋ የሆነ ያለ ጥፋቴ aggressive ልሆንብህ እችላለሁ። በቃ ግን አሁን ምንም እንዲህ ፊቷን ስታየው ምር የሆነ ልጉዳት በምን ልስበራት የሆነ ነገር።
በምን ልስበራት? አዎ።
ኧረ በስመ አብ የማትረባ ናትማ።
እሺ አባቴ፣ ግን ለማንኛውም አመሰግናለሁ። እሺ አባቴ፣ thank you so much።
ችግር የለውም፣ ጣጣ የለውም።
የሆነ ማናግር ነገር አለ፣ በውስጥ አወራሃለሁ። እሺ።
እሺ።
እሺ። ሰምታችኋል እንግዲህ ሄርሜላ የጸጸት ፊት እንኳን የላትም፣ የመሰበር ፊት እንኳን የላትም። ዲህ ብላ ነው የመጣችው ሩታን ለመጉዳት። ይሄ ደግሞ አትችይም። ሩታን ልትጎጃትም ምንም ልታደርጊያትም አትችይም። መምጣት ከሌለብሽ አንቺ አይንሽን ማየት ስለማትፈልግ አትምጪ፣ አትምጪ፣ ቪዲዮ ውስጥ አትግቢ። በቃ ሩታና አብርሽ እንዲታረቁ ከፈለግሽ። Peace ቤተሰብ like አድርጉ። እሺ ቻው። እኔ ማርያምን ጨጓሬ እየተቃጠለ ነው ያለው በአሁኑ ሰዓት።